አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ መርሓባ። እስኪ በቅድሚያ ራስሽን አስተዋውቂን።
ያው ስሜ ኢማን አብዱራህማን መሐመድ እባላለሁ። ያው አብሮ አደጎች አንድ ላይ ያደግኩባቸው ሰዎች በብዛት ኢማን ባርኩ በማለት ነው የሚያውቁኝ። ያው በአባቴ ቅጽል ስም ባርኩ በሚለው ማለት ነው። በአሁኑ ሰዓት ስዊድን ሀገር ነው የምኖረው። አንድ ወደ 12 አመት ሆኖኛል፣ 13 አመት አካባቢ። Senior project engineer በሚል title ላይ እሰራለሁ አሁን ባለሁበት ሀገር ማለት ነው።
እሺ መርሓባ። ከሀገር ከወጣሽ ስንት አመት ሆነሽ?
ያው ከሀገር ከወጣሁ አንድ 12 13 አመት ይሆነኛል። August 2009 ነበር ወደ ስዊድን የመጣሁት። በዛን ሰዓት ቴሌ ሰራ ነበረ። ከዛ በፊት 4 አመት ጅማ ዩኒቨርሲቲ ተመርቄያለሁ electrical engineering እና ከዛ በኋላ ያው የትምህርት እድል ቴሌ 2 አመት ከሰራሁ በኋላ የትምህርት እድል ሳገኝ ወደዚህ ለአንድ አመት ነበር የመጣሁት። ያ ፕሮግራም ደግሞ ሲያልቅ ማስተርስ ከእንደገና ሌላ የ2 አመት መቀጠል chance አገኘሁና በዛ ቀጥዬ ከዛ ደግሞ ስራ ሳገኝ በዛው እዚሁ ቀረሁኝ እና ወደ 12 13 አመት ይሆናል አሁን ማለት ነው።
እስቲ ከቤተሰብ ርቆ የሰው ሀገር ላይ መኖር እንዴት ነው feeling ኡ?
ያው ማለት አብሮ አደግ ጓደኞች የሉም፣ ዘመድ የለም። ናፍቆት ብዙ ጊዜ ይኖራል። በተለይ የለመድሽው ሰው ለቅሶ ሲኖር፣ ሰርግ ሲኖር የመሳሰሉት ማህበራዊ ኑሮ። ግን ያው በሌላ በኩል ደግሞ እዚህ ስትቆይ ያው ሰዎች ታፈሪያለሽ። ያው በትውውቅ በምን በተለይ ከሙስሊሞች አካባቢ ደግሞ ስትገናኝ ያው ከሰው ጋር ሌላ relation ትመሰርቻለሽ ማለት ነው። ግን ቢሆንም ግን ያው የሀገር ቤቱን ባይተካም ያው ትላመጃለሽ፣ ለምዶ ይኖራል። ግን ሁሌም ያው ናፍቆት አለ ማለት ነው። በተለይ ለልጆች አያት፣ አጎቴ ይሄ የሚለው ነገር ብዙ እንትን ያደርጋቸዋል፣ ያንን miss ያደርጋሉ።
እስቲ ወይዘሮ ኢማን በትዳር ላይ ለምን ያህል አመት ቆየሽ? ስንት ልጆችስ አፍርተሻል?
ያው አንድ 10 አመት አካባቢ almost 2012 ነበር። ስለዚህ አሁን በአጠቃላይ ሶስት ልጆች አሉ። ትልቁ 8 አመት ነው፣ ሁለተኛዋ 6 አመት ናት። ትንሿ ደግሞ አላህ በቅርብ ረዝቆኝ ያው 5 ወር ናት ትንሿ። ሶስት ልጆች አሉኝ።
ማሻአላህ። እስኪ የልጆች አስተዳደግ ከሀገር ውጪ እንዴት ነው? ማለት ብዙ ጊዜ ውጭ ሀገሮች ላይ ልጆች ማሳደግ ትንሽ ከበድ ይላል። ከኖርንበት ካደግንበት society culture ኣችንም completely ከእነሱ ጋር የተለያየ ስለሆነ ይሄ ነገር እንዴት ነው ከእንደዚህ አይነት ነገሮች ጋር ልጆችን ማሳደግ?
ያው በእርግጥ በአጠቃላይ ልጆችን ማሳደግ ትልቅ መስኡልያ ነው፣ ትልቅ ኃላፊነት ነው። አገር ቤትም ብንሆን ሌላ ቦታም ብንሆን ያው በዛ ላይ ተጨምሮ ደግሞ ያው አገር ቤት ይባላል። ያው እኔ ልጅ አገር ቤት አላሳደግኩም፣ ሁሉም ልጆቼ እዚህ ነው የተወለዱት። ግን ምን ይባላል ያው ጎረቤት ከጎረቤትም አካባቢም ሁሉም ያግዝሃል ይባላል፣ ያው አገር ቤት ሲሆን ማለት ነው። እዚህ ግን በብዛት ልጆች በቃ ከኛ ጋር ነው 24 ሰዓት ያሉትኝ። ሱብሓነላህ ማለት ለተወሰነ ሰዓት ራሱ ከሁለታችን አንዳችን ሳንኖርበት ልጆችን ለብቻቸው የተሆነባቸው ጊዜ በጣም ጥቂት እንትን ነው እና ብዙ ጊዜ ያው ከልጆች ከኛ ጋር ነው ያሉት እና ሁሉም ነገር ያው ትምህርት ቤትም ሆነ ሌላ የሚውልበትም ቦታ ሆነ በአብዛኛው እኛን ከማይመስሉ ሰዎች ጋር ነው የሚገናኙት እና እዛ ከሃይማኖቱም አንጻር ወይ ከአዱኛ ሁኔታም አንጻር ማንኛውም ትክክል ያልሆነ ነገር ከዛ ከሰሙ ያው ቤት ሁሌ መከታተል እና ያን ነገር ማስረዳት፣ መናገር፣ ሁሌ ከልጆች ጋር ምን ላይ እንዳሉ ማየት በጣም ያስፈልጋል። እኛ ትንሽ እድለኛ ሆነን ወደ ከ2 ዓመት በፊት ትንሽ ጀማዓ ወዳለበት የሙስሊም ትምህርት ቤት ወዳለበት አገር ወይንም ከተማ እንትን አድርገናል፣ ቀይረናል። ልጆችን ያው ትምህርት ቤት ለማስገባት ፈልገን ማለት ነው። ቢሆንም ግን ያው ሁሌ እንትን ይፈልጋል።
ምን ነገሯቸው ዛሬ፣ ምን ሰሙ፣ ከዛስ ምን አዩ የሚለውን ነገር እየተከታተሉ ማስረዳት፣ ሁሉም ነገር ለልጆች። ሌላ ጊዜ ያው ሁሉንም አንቺ ነሽ በቃ እናትና አባት ላይ በጣም ብዙ ጫና ይኖራል ማለት ነው። ልጆችን ትክክለኛውን ነገር ለማሳወቅ፣ ለማስረዳት፣ ለማሳየት።
ያው አገርሽ ላይ ስትሆኚ ከቤተሰብ ከጎረቤት ጋር ተጋግዘሽ፣ ያው life style ኣችንም ተመሳሳይ ስለሆነ ተጋግዘሽ የማሳደግ ነገር አለና እዛ ደግሞ የሰው ሀገር ነው። ከዚህ አንጻር ልጅን ለብቻ ማሳደግ ጫና ምን ያህል ነው?
ያው እንዳልኩሽ በቃ አንቺ ላይ ከ100% በላይ ይጠበቅብሻል። ባለቤትና ሚስትን በጣም መተጋገዝ አለበት እና እኔ ሳልኖር ባለቤቴ መጠበቅ አለበት ልጆችን፣ even diaper መቀየር ምን ማለት ያ ሁሉም ነገር በቃ 24 ሰዓት ከኛ ጋር ነው ያሉት። እና ያ ነገር በአንድ በኩል ከልጆች ጋር በጣም ቅርብ እንድትሆኝ፣ ሁሉ ነገራቸው እንድታረቂ ያደርግሻል። ግን በሌላ በኩል ደግሞ ያው አንቺ ላይ ብዙ ይጠበቃል ማለት ነው።
እስኪ በልጆች አስተዳደግ ላይ ትልቁ ሚና የሚጫወተው ማን ነው ብለሽ ታስቢያለሽ? ምናልባትም ከስነ ምግባርም ከዲናዊም ከሁሉም ነገሮች አንጻር ትልቁ ሚና የሚጫወተው ምንድን ነው ብለሽ ታስቢያለሽ?
ማለት እኔ ወይንም እስካሁን ከተሞክሮ ካየሁት ማለት ነው፣ ከልጆቼም ካየሁት ምንድን ነው ይሄ ከህፃንነታቸው ጀምሮ ማለት ነው፣ በዲናችንም ያው ተነግሮናል። Even ከ2 ዓመት ከዛ በፊትም ጀምሮ እያንዳንዱን ነገር ለምሳሌ በቀኝ ብላ፣ እንደዚህ አርግ፣ እንደዚህ አርግ እያሉ ከህፃነታቸው ጀምሮ ልጆችን ማነጽ ያስፈልጋል እየተባለን እንሰማለን። እና ከእኔ በኩል ካየሁት ገና ከአራስ ልጆች እያሉ ራሱ ማለት ነው ከእነሱ ጋር የምናረገው ነገር፣ ያስለመድናቸው ነገር በጣም ትልቅ ሲሆኑ ከነሱ ጋር የሚቀር ነገር ይሆናል። ለምሳሌ ሁሌ እነሱን መያዝ ካስለመድኩኝ ሁሌም እኔ ካጠገባቸው እንድኖር መፈለጋቸው እስከ ትልቅ እስኪሆኑ ድረስም የሚቀጥል ነገር ይሆናል ማለት ነው። እና እንደኔ ያው በዲን የተነገረን ነገሮችንም ለምሳሌ ውሸት አትናገር፣ ሰላት መስገድ አለብህ፣ ይሄ የሚለውንም ነገር ከህፃነታቸው ጀምሮ ማነጽ የኛ ልጆችን በኋላ ላይ ሲያድጉ ያ ማድረግ ያለባቸውን ነገር በትክክል እንዲያደርጉ የሚረዳቸው ነገር ይሆናል ብዬ አምናለሁ። እና ለምሳሌ በሚተኙ ሰዓት በጊዜ መተኛት ወይም የሚበሉበት ሰዓት ጊዜ መጠበቅ፣ ያ ሁሉ የልጆች ጸባይ ላይ፣ የልጆች ቀን በቀን ከሚያደርጉት ውሎ ላይ ተጽዕኖ ይኖረዋል። ለምሳሌ ዛሬ በደንብ ተኝተው ከነበረ የሚቀጥለው ቀን ብዙ ሳይነጫነጩ በደስታ የሚያሳልፉበት ጊዜ ይሆናል። በቂ እንቅልፍ ካላገኙ ደግሞ ያ ነገር እንትናቸው ላይ affect ያደርጋቸዋል። ያው ስለዚህ በጣም routine እና የሆነ በየቀኑ የሚያደርጉት ነገር constant የሆነ routine ያለው ነገር ልጆች መልመዳቸው ከዲንም አኳያ ከአጠቃላይ ቀን በቀን ከሚያደርጉት የኑሯቸውን ሁኔታ ማለት ነው፣ routine የለመዱት ነገር ሁሌም በሚያደርጉት ነገር ሲኖር ትንሽ ቀለል ያደርገዋል እነሱን manage ለማድረግ፣ እነሱን ያው ለማሳደግ፣ ለማስተዳደር ማለት ነው።
እስኪ አሁን እዚች ጋር ያነሳሻት አንድ ነጥብ አለችና ከአራስነት ጊዜ ጀምሮ ልጆችን በምንፈልገው መንገድ እንዴት shape ማድረግ እንችላለን የሚለውንም ጉዳይ እናንሳ። የሚበሉበት ሰዓት ብለሻል፣ የእንቅልፍ ሰዓት ብለሻል፣ ይኖራል የማጥኛ ሰዓት ከፍ ሲሉ ምንም እያሉ ሲሄዱና ከአራስነት ጊዜ ካሉበት ሰዓት ጀምሮ እንዴት ነው ልጆቻችንን shape ማድረግ የምንችለው?
ያው ለምሳሌ አሁን እኔ በተለይ ከትልቁ ልጃችን የሆነ በተሞክሮ ያየነው ነገር ማለት ነው። ያው ከዚህ በፊት ገና ከመውለዳችን በፊት ሰው የተለያዩ ከሰውም ትሰሚያለሽ፣ even ከነርሶቹም አንዳንድ ነገሮች አስቀድሞ ይነግሩሻል። እና ለምሳሌ በእናንተ አልጋ ላይ መተኛትን አታስለምዱት አደራ። Even አንድ ሴትዮ ምን ብለውኛል፣ እዛ ጎረቤት የነበሩ ያው የሀገር ሰው ናቸው። እና ምን አሉኝ፣ ስትቀይሪ ራሱ በር ለመክፈት ስትፈልጊ ራሱ አልጋሽ ላይ ትተሽ አትሂጂ፣ በቃ ወደ አልጋቸው መልሻቸው እንዳይለምዱ፣ ከእናንተ ጋር መተኛትን እንዳይለምዱ የሚለው ነገር አስታውሳል። እንደዚሁም ደግሞ ነርሷ ምን ብላን ነበረ? ማታና ቀንን ለዩላቸው ለልጆች። Even ህፃን ገና አራስ እያሉ በቃ መተኛት ባለ ማታና ቀን የሚለውን ነገር መብራት በማጥፋት፣ መኝታ ቤቱን ጨለም በማድረግ፣ በቃ ይሄ ሌሊት ነው፣ የሌላ ጊዜ ደግሞ ትንሽ በራ አድርጎ ቀን ነው የሚለው ነገር ገና ህፃን እያሉ ራሱ በአራስነት እንዲለዩ አድርጓቸው ትል ነበር። እና እኔ የትልቁ ልጃችን ያው እድለኛ ነበርንና ያው እናቴና እህቴ መጥተው የተወሰነ ጊዜ ከኛ ጋር ነበሩ። እና ያው መጀመሪያ አካባቢ ብዙ ይተኛሉ፣ ምን ይላሉ፣ ያን ያህል ልዩነቱን አታውቂውም። ግን ወደ 3 ወር ሊደርስ አካባቢ በቃ በደንብ ያው መቀመጥ ጀመረ። ብዙ ከእንቅልፍ መካከል የሚቀመጥበት ሰዓት ረዘም ማለት ጀመረ። እና ምንድን ነበር የምናደርገው? በቃ ሲደክመው ይተኛል። እስኪደክመው ድረስ መጠበቅ ጀመርን። ሲደክመው እንቅልፍ ይወስደዋል እያለን ሳሎን ቤት የሆነ በራ ያለ ቦታ ላይ አስቀምጠነው፣ ከዛ ምን ሆነ፣ እስከ መቆየት ጀመረ። እስከ ማታ እስከ 3 ሰዓት፣ እስከ 4 ሰዓት፣ እስከ midnight ሳይተኛ መቆየት ጀመረ እና ፈረቃ መውሰድ ጀመረ። እኔ እተኛለሁ፣ ባለቤቴ ይጠብቀዋል። ከዛ እሱ እንቅልፍ ሲወስደው እንደዛ ማድረግ እያለን መጨረሻ ስናየው እንደ አጋጣሚ በቃ ደክሞታል፣ ወደ አልጋ እናስገባው ስንል ኡኡ ብሎ ልክ እንደተመታ እንደተደበደበ ሰው አለቀሰ። እንዴ ምን ሆነ ብለን ደነገጥን። ከዛ መልሰን ሳሎን ቤት ስንመልሰው ፈገግ ምናምን ብሎ ደህና በቃ ቁጭ አለ። ከእንደገና ወደ አልጋ ስንመልሰው ገና 3 ወር አልሞላውም አስቢ። እና ምን ተረዳን? በቃ ይህ ልጅ ልዩነቱን ያውቃል፣ የአልጋውና የሌላ ቦታን ልዩነት ያውቃል የሚለውን ነገር የዛኔ ገባን። እና የዛኔ ምን አስታወስን? ያቺ ነርሷ ያለችን ነገር፣ በጊዜ routine አስደርጉላቸው፣ የሚተኙበት ሰዓት ወስኑላቸው፣ በዛ ሁሌም እንዲተኙ አድርጓቸው ያለችው ነገር በቃ የዛኔ ትዝ አለን። ከዚህ በፊት ነግረውናል፣ ግን እንትን አላለውም። የዛኔ በቃ ምን ወሰንን? ያው ከዛሬ ጀምሮ 2 ሰዓት ሲሆን መብራት እናጠፋለን፣ አልጋ ውስጥ እናስገባዋለን። በቃ መልመድ አለበት፣ ያውቃል ማለት ሕፃን ነው የምንለው አይደለም። ሕፃን ቢሆንም ግን እነዚህ ነገሮች ስለሚለይ እንደዚህ ከተውነውማ በኋላ በቃ አንችለውም በሚል ወሰንና ከዛ ያን ነገር ማስለመድ ጀመረን። ያው መጀመሪያ አካባቢ ብዙ ያለቅስ ነበር ልክ ስናስገባው፣ ግን አንድ ሳምንት አልፈጀም። ከዛ በኋላ በቃ የሚያለቅስበት መጠን እየቀነሰ እየቀነሰ መጨረሻ በቃ እንቅልፍ እንኳን ባይወስደው እዛ ስታስቀምጪው በቃ እንደማይወጣ ያ ሰዓት ሲሆን ሰውነቱ ለመደው። እና ልጆች በጣም እንደዚህ አይነት routine ነገሮችን ቶሎ ይለምዳሉ፣ በተለይ ሕፃን እያሉ። በእርግጥ ከፍ እያሉ ሲኬድ ደግሞ ያን አንድን ነገር ለማስለመድ ያው resistance ኣቸው ይጨምራል። ግን አንቺ ተስፋ ካልቆረጥሽ ይለምዳሉ፣ ይይዛሉ routine ኦችን። እና ያው ከዛ ጀምሮ በቃ በጣም ያደረግነው ነገር ምንድነው? በተለይ በተለይ የእንቅልፍ ሰዓት ላይ፣ የማታ የእንቅልፍ ሰዓት ላይ በቃ የሆነ ጊዜ ተወስኖ ያን ነገር እንዲለምዱ ማድረግ። አንዴ ደግሞ በቃ አልጋ ውስጥ ካስገባነው በኋላ መልሶ አለማንሳት፣ ቢያለቅሱ ምን ቢሉም ሁሉ ነገር ጨረስንላቸው ካስገባናቸው በኋላ ባናነሳቸው፣ በቃ የፈለገ ነገር ብሆን አልወጣም ከዚህ የሚለውን ነገር በጣም ይገባቸዋል። እና ስለዚህ ከዛ ተሞክሮ ምን እናደረግን? የሁለተኛ ልጃችንን ወደ 1 ወር ምናምን አካባቢ ስትሆን በቃ የፈለገ እስከ 1 ሰዓት እንኳን ተኝታ ቢሆን፣ ከቅርብ የተነሳችን ቢሆን፣ በቃ 2 ሰዓት ሲሆን ወይ 2 ሰዓት ከምናምን ሲሆን አልጋ ውስጥ መተው ጀመርን። በቃ እንቅልፍ ሰዓት። እሷም የተወሰነ ጊዜ ትንሽ የተወሰነ ታለቅስ ነበር፣ ግን በቃ ለመደች ከዛ በኋላ ማለት ነው። ግን አንዴ ያንን ከለመዱ በኋላ ደግሞ ተቀመጡ ብትያቸው ራሱ አይቀመጡም። ወዲያው በዛ ሰዓት ሲደርስ በቃ ልክ እንደተሞላ ሰዓት ለእንቅልፍ እንትን ማለት ይጀምራሉ ማለት ነው። እና ያ ነው በጣም ከረዳን ነገሮች መካከል በጊዜ መተኛታቸው፣ ያው ለእኛም ለማረፍም ሌላ ነገር ለማድረግም ያው ይረዳል። እና ያው ጊዜ በቃ ትንሽ ትንፋሽ የምታወጭበት ጊዜ ይኖርሻል፣ ያው የምትተነፍሽበት ጊዜ ይኖርሻል። እንደዚህ አይነት routine ካስለመድሻቸው ለልጆቹም ደግሞ በጣም ጥሩ ነው። በተለይ ትንሽ አደግ ብለው በተለይ መዋለ ሕጻናት ምን መዋል ሲጀምሩ ፊታቸው ላይ ይታይባቸዋል። በቃ በደንብ energy ይኖራቸዋል። ብዙ አይነጫነጩም። በደንብ ጥግብ ብለው እንቅልፍ ያገኙ ጊዜ ማለት ነው። እና ያ በጣም ትልቅ የረዳን ነገር ነው። አንድ ሌላ ደግሞ ያው የምግብ ላልሽው ማለት ነው። ያው እኛ በጣም ብዙ አላሰብንበትም፣ ግን መጀመሪያ ልጆች እንደተወለዱ ራሱ ከሐኪም ቤት ያሉን ነገር ያው በየ3 ሰዓቱ አጥቧቸው፣ ያው ከ3 ሰዓት በላይ እንዳይረዝም የምታጠቡባቸው ጊዜ ብለው በዛ ማጥባት ጡት በዛ schedule በምንሄድበት ጊዜ ማለት ነው፣ በየ3 ሰዓት የሚለው ነገር ያ ነገር even አሁን በትንሿ ልጄ በደንብ ያስተዋልኩት ምንድን ነው፣ በቃ ቀን የምትውልበትን ሁኔታ ፕሮግራም ያደርግላታል። ያ ማለት አሁን አንዴ ባጠባት የሚቀጥለው ጊዜ ከ3 ሰዓት በኋላ ነው ማጠባትኝ። እና በእርግጥ በጣም ከዛ በፊት ርቧት በጣም ካለቀሰች ያው አጠባታለሁ። ግን ለመደች እሷ፣ ሰውነቷም ለመደው በየ3 ሰዓት መጥባት የሚለውም ማለት ነው። እና አንዴ ካጠባኋት በኋላ በቃ መሬት ላይ ወይ አልጋ ላይ ወይ እንደዚህ የምትጫወትበት አንዳንድ ነገር አረግላትና እተዋታለሁ። ከዛ በኋላ እንቅልፍም ከመውሰዳት እዛው ይወስዳታል እና የተወሰነ ከተኛች የተወሰነ ደግሞ ትቀመጣለች። ስለዚህ even አሁን አንዳንዴ እንትን ሲኖረኝ፣ የሆነ ውጭ መውጣት ወይ አንዳንድ ነገር ሲኖረኝ ምን ማድረግ ጀመርኩኝ፣ ወይ ይዣት መሄድ ከፈለግኩኝ ማለት ነው፣ እዛ እንዳስቸግረኝ ቤት ንቁ ሆና የተወሰነ ከቆየች ልክ ስንወጣ ትተኛለች። በቃ ሄጄ ሁሉ ነገር ይዣት እስክመጣ ድረስ ተኝታ ያው በቃ ልክ የሆነ እንደ ፕሮግራም እንዳደረግሽው ነገር ይሆናል። ያ ነገር በቃ ይለምዳል ሰውነታቸው እና ያ አንድ ነው። ያው በአመጋገብ አልሽ እንጂ ሌላ ደግሞ አንድ ያስለመድናቸውን ነገር ነው ሁሌ የሚፈልጉት። እና ለምሳሌ ሁሌም በእጄ መያዝ ባስለምድ ሁሌም እንዲይዛት ትፈልጋለች። ግን በተለይ መሬት ላይ፣ በተለይ እኛ ሞግዚትም ምንም ስለሌለን የቤት ስራም የምን የምን የምንም ልጆች እያሉ ስለሆነ የምናደርገው ማለት ነው፣ መሬት ብዙ ጊዜ እንተዋቸዋለን። እና ያ ነገር ደግሞ ብዙ እንዳያለቅሱ በቃ በራሳቸው busy ሆነው ለራሳቸው መጫወት እንዲለምዱ በጣም ከረዳን ነገሮች መካከል አንዱም እሱ ነው።
እሺ፣ አንዳንድ ቤተሰቦች ያው ህጻናት ሲያጠፉ ሁሉም በራሱ መንገድ የራሱ የሆነ እርምጃ ይወስዳል። ማለት አስተዳደግ ላይ ልጆች ሲያጠፉ ይቀጣሉና አንዳንድ ቤተሰቦች ዱላን እንደ አማራጭ አድርገው ገና ከህጻንነታቸው ጀምሮ የሚመቷቸው አሉ ምናምን። እና እስኪ አንቺ ከተሞክሮም ልጆችሽ ጥፋት ሲያጠፉ ምን ሲሉ ምን አይነት እርምጃዎችን ነው የምትወስጂው?
ማለት ያው በጣም አንድ የረዳን ነገር ምንድን ነው? አንድ የሰማነው ነገር ነበርና ልጆች በቃ በተለይ አንድ ሼክ ሲያወሩ የሰማነው ማለት ነው፣ 2 አመት ሲሆናቸው የምታስረዳቸውን ነገር የምትላቸውን ነገር በደንብ ይገባቸዋል። እና ስትበላም በቀኝ ብሉ፣ ቢስሚላህ ብለህ ጀምር እያልክ አንዳንድ ነገሮችን ገና ከህፃነታቸው ንገራቸው፣ አስረዳቸው፣ አናግራቸው ሲሉ የሰማሁት ደርስ ነበር እና ያም ነገር በጣም ረድቶናል። በተለይ እኔ አሁን በትክክል ማስታውሰው ትልቁ ልጄ ነው። ልክ እሱ 1 አመት ተኩል ምናምን እያለ ለምሳሌ አነሳና በሆነ ነገር ቲቪውን ይመታዋል። የዛኔ ያው ዋና የምንጠቀመው ነገር መቆጣት ነው። መጀመሪያ ፊትሽን መቀየር፣ ያው ስትኮሳተሪበት ስትቆጪው ፊት ለፊት ያው እያየሽው ማለት ነው። እና ከዛ እድሜ ምንድነው ማድረግ የጀመርነው፣ ያው በሚያጠፋበት ሰዓት እንደዛ ተቆጥተነው ትክክል አይደለም ያረከው ነገር ይሄ እንደዚህ ነው ብለነው ከዛ ወስደን ለምሳሌ አልጋ ውስጥ ማስቀመጥ የተወሰነ ጊዜ፣ ያንን ነገር በጣም ብዙ እንጠቀም ነበረ። ያው እሱ በዛ ሰዓት ህፃን ስለነበረ ከአልጋ መውጣት አይችልም እና ያን ነገር ያው በሌላ በትንሿ በሁለተኛውም እንጠቀም ነበረ። ብዙ ጊዜ ያንን እንጠቀም ነበር። ከዛ በኋላ ደግሞ ተለቅ ካሉ በኋላም ያው በቃ እዚህ ክፍል ተቀመጥ አትውጣ። በእርግጥ በር ምናምን ስትዘጊባቸው ሊደነገጡ ሊፈሩ ይችላሉ። ግን ወይ በደንብ ሳትዘጊው የምትሰጪው በቃ ለተወሰነ ጊዜ ሌላ መጫወት መሯሯጥ የምትፈለገውን ነገር ማድረግ አትችልም በሚለው በቃ የሆነ ቦታ ተቀመጥ የሚለውን ነገር እንጠቀም ነበረ ህፃን እያሉ። እሱ በእርግጥ በጣም ሰርቶልናል። ከዛ ውጭ ደግሞ ትንሽ ከፍ ካሉ በኋላ ደግሞ አሁንም ያው እድሜያቸው እየጨመረ ሲመጣ እንትናቸውም resist የማድረጋቸውም እየጨመረ ይመጣል እና በዛ ጊዜ ደግሞ አንቺም የሆነ መጨመር አለብሽ የምታረጊው ነገር። እና በብዛት ምንድነው በተለይ በአሁኑ ሰዓት የምንጠቀመው በጣም የሚፈልጉት የሚወዱት ነገር ይኖራል። ለምሳሌ game መጫወት ሊሆን ይችላል። ወይም ደግሞ እኛ ጋር ለምሳሌ በሳምንት አንድ ቀን ብቻ ነው ቸኮላትና እንደዚህ ከረሜላ ምናምን መብላት የሚፈቀድላቸው፣ ያው ቤታችን ውስጥ ካለው ህግ አንድ መካከል። እና ለምሳሌ ያንን ቀን ታጣለህ የሚለው፣ ለምሳሌ አሁን ጁማን ያው እዚህ ሀገር ለጥርሳቸውም ለምናቸውም ጥሩ አይባልም ይባልና ሐኪምም እንደዛ ነው Recommend የሚያደርጉትኝ በሳምንት አንድ ቀን ብቻ ስጧቸው እንደዚህ አይነት ጣፋጭ ነገሮችን ይላሉ። እና ለምሳሌ እነሱ ቅዳሜ ምናምን ይላሉ፣ እኛ ከጁማ ጋር አድርገን፣ በብዛት ብዙ ሙስሊም ቤተሰቦች ጁማን ይጠቀማሉ። ለጁማም የተለየ ነገር እንዲኖራቸው ልጆች እና በቃ ያንን ጁማ ቀን ያለህን ነገር ታጣለህ። ያው ያጠፋኸው ጥፋት ወይም ያደረግከው action consequence አለው እና ያ ደግሞ ይሄን ያሳጣሃል የሚለው እንጠቀምበታለን። ወይንም ደግሞ መጫወት የሚፈልጉት ነገር ወይ በጣም የሚወዱት ቤት ውስጥ ማድረግ የሚፈልጉትን ነገር እንደ ቅጣት መልክ ያው ያን ነገር የተወሰነ ጊዜ ማድረግ አትችሉም የሚለውም በጣም እንጠቀምበታለን። ያ ነገር ይሰራልናል። ግን በአጠቃላይ ግን ብዙ የምንጠቀመው ያው ቅጣቱም እንዳለ ሆኖ፣ ያው ያ ነገር ትክክል እንዳልሆነ ማስታወሻ እንዲሆናቸው እንዳለ ሆኖ፣ ያ ያጠፉት ነገር ደግሞ ምንድን ነው የሚለውን፣ ለምንድን ነው ትክክል ያልሆነው የሚለውንም ማስረዳት፣ ያን ነገር መንገር፣ መጥፎነቱ ምን ያክል ምን ያህል ነው የሚለውን ነገር ያን ያው ከነሱ ጋር መነጋገር፣ ማለት መነጋገር ስልሽ ያው ማስረዳት፣ explain ማድረግ ለልጆች ከዛ ጋር አንድ ላይ ይህን ብዙ ጊዜ እንጠቀማለን። በእርግጥ አንዳንዴ ይሰራል፣ አንዳንዴ ደግሞ እንደምታውቂው እና በቃ አንዳንዴ የሆነ እንደዚህ የተወሰነ ጊዜ በቃ ጸጥ ብለው እንዲበርዱ ማለት የተወሰነ ጊዜ በቃ ዝም ብሎ ማሳለፍ ያስፈልጋል። በተለይ አንዳንድ ልጆች፣ በተለይ በልጆች የሚያየሁት ነገር ነው። በዛን ሰዓት የሆነ ተናደው በቃ የምትያቸውን ነገር ሁሉ የማይሰሙብሽ ጊዜ ይኖራል እና የዛኔ በቃ ያ ነገር እስኪበርድ ድረስ በቃ ወይ አልጋው ላይ መቀመጥ ወይ ደግሞ የሆነ ቦታ ምንም ነገር ሳያደርግ የተወሰነ ጊዜ ተቀምጦ ከዛ በኋላ ትንሽ ረጋ ምን ሲል ይሄ ነገር ለምንድን እንደነበር አውቃለህ፣ ምንድን ነው ያጠፋ አውቃለህ፣ ይሄ ይሄ ነው ብሎ ያንን ነገር ደግሞ መተንተን፣ መንገሩ፣ explain ማድረጉ ብዙ እንጠቀማለን እና በብዛት ያው እናይበታለን። ያ ነው በተቻለ መጠን። ልጆች ደግሞ ምን ያደርጉሻል መሰለሽ? እያወቁ ይሞክሩሻል። ያ ነገር አይሆንም እንደማይሆን እያወቁ ዛሬም ነገም ከነገ ወዲያም ያን ነገር ይጠይቁሻል እና አይሆንም ሲባል አይሆንም የሚለውን ነገር በጣም በጣም ልጅን ማስተማር በጣም በልጆቻችን የጠቀመን ነገር ምንድን ነው? አይቻልም የሚለውን ነገር መልመዳቸው፣ ማለት ሁሉንም ነገር አለመስጠት፣ ከህፃነታቸው ጀምሮ የጠየቁትን ነገር ሁሉ አለመስጠት ትንሽ ከፍ ሲሉም ወደፊት ለህይወታቸውም ይጠቅማቸዋል። ሁሉም ነገር እሺ አይደለም፣ እምቢ የሚል ነገርም አለና እምቢ የሚልን accept እንዲያደርጉ፣ እምቢ የሚለውን መልስ እሺ ብለው እንዲቀበሉ ሁሌም ለማስተማሪያን እንጥራለን። ግን ያው ባደጉ ቁጥር ያ ነገር እየጨመረ ይመጣል። ዋናው ነገር በቃ ተስፋ አለመቁረጥ ነው። ሁሌም በቃ እነሱ በደንብ ከከረሩ እኛም እኔም ሆነ ባለቤቴ ከዛ በላይ ከረን ነው መገኘት የለም። በይሄን ይሄን ነገሮች እንጠቀማለን። በጣም ደግሞ የሚያስተዋልነው ነገር ምንድን ነው? ሁለት ፊት አለማሳየት ለልጆቻችን። ያ ማለት እኔ አይሆን ነገር አይቻልም ካልኩኝ ባለቤቴ ነገርየውን ባያምንበት እንኳን እነሱ ፊት በቃ እናታችሁ አይሆንም ብላለች አይሆንም ነው ብሎ ማለት ነው። የሆነ ባይስማሙበት እንኳን በኋላ እነሱ በሌለበት ቦታ ይሄ ነገር እንደዚህ ቢሆን አይሻልም እንዴ፣ ለምን እንደዚህ ያልሻቸው የሚለውን ነገር እንነጋገራለን። ግን በቃ እነሱን ግን ስንከለክል ወይ ባለቤት የሆነ ነገር ከተቆጣ ከከለከላቸው እኔ ባላምንበትም እነሱ ፊት ምንም አልልም። እነሱ በሌሉበት ቦታ ግን ይሄ ነገር እንደዚህ አይሻልም ብለን ያው እንደዚህ አይነት ነገሮች እናድርገን። ምክንያቱም አንዳችንን ጠይቀው ከዛ ሁለተኛው ጋር ሄደው ያኛውን ነገር መልሶ ሲጠይቁ ብዙ ጊዜ እናያቸዋለን እና በቃ የሆነ ሁለታችንም አንዱ አቋም መያዝ አለብን እነሱ ፊት የሚለውን ነገርም በጣም በተሞክሮ ያየነው ነገር ነው።
እስቲ ወይዘሮ ሲሃም በስተመጨረሻም እስቲ እዚህም ሆነ ውጭ ሀገር ለሚኖሩም እናቶች ምን መልእክት አለሽ ማስተላለፍ የምትፈልጊው የሚለው እናንሳና እንቋጭ።
ያው በአጭሩ ያው እኔ አሁን የነገርኩሽ ነገሮች ያው ሰው ከነገረኝ እንደዚሁም ደግሞ ራሳችንም በተሞክሮ ምናምን ካየው ነገሮች ሆኖ ሳለ ማለት ነው። በእርግጥ እኔ የሞከርኩት እኔ የተሳካልኝ ነገር ሁሉ ለሁሉም ላይሰራ ይችላል ወይ ያው ሁሉም ባህሪውም ያለው ነገርም የተለያየ ነገሮች ሊሆን ይችላል። ግን እኔ ካየሁት ተሞክሮ ይሄ ትክክል ነው፣ ይሄ ትክክል አይደለም ሳልል ማለት ነው። በጣም በጣም ዋና ዋና ብዬ የማስበው ነገር አንደኛ ነገር ልጅን የሚፈልገውን ነገር ሁሉ አለመስጠት። Even ከህፃነታቸው ጊዜ ጀምሮም ካጠባሻቸው፣ ከቀየርሽላቸው፣ ሆዳቸው ሙሉ ከሆነ፣ ካላመማቸው በቃ ራሳቸውን እንዲችሉ ትንሽ መሬትም መተው፣ አልጋ ላይም መተው፣ ሁሌ መያዝ ካላስለመድናቸው ከዛን ጊዜ ጀምሮ እና የሆነ ነገር ስንወስድባቸው ደግሞ ስላለቀሱ ብቻ አለመመለስ። ይሄን ነገር እናቴ አንዴ ብለውኝ ከዛ በኋላ በጣም ከዛ ውጤቱንም አይቼበታለሁ። እና የሆነ ነገር አንድ እቃ ህፃን እያሉ ራሱ፣ በጣም ሀራስ እያሉ ራሱ አንድ እቃ ከእጃቸው ከቀማሻቸው፣ ከወሰድሽባቸው፣ ይጎዳቸዋል ወይ የሆነ ነገር ነው ብለሽ ከወሰድሽባቸው፣ ያንን እቃ ስትወስጅባቸው ስላለቀሱ ብቻ አለመመለስ፣ በቃ ቢያለቅሱም አለመመለስ፣ ኸላስ ከሄደ ሄደ ነው የሚለውን። ያ ምንድን ነው፣ ስላለቀሱ የምታደርጊላቸው ከሆነ ያ ማልቀስን እንደ አለንጋ ይጠቀሙብሻል ብለው ያሉኝ ነገር ነበረና ያንን ግን በተሞክሮም ብዙ ብዙ ሰርቼበታለሁ። እና የምለው ምንድን ነው፣ አንደኛ ነገር ገና ከህፃነታቸው ጀምሮ እምቢ አይቻልም የሚለውን ነገር እንዲለምዱ ማድረግ። ያው ህፃን እያሉም ያው ሲያለቅሱ ለምሳሌ አለመመለስ፣ ስላለቀሱ ነገሮችን አለመቀየር። በእርግጥ ማልቀስ የሌላ ምልክቶችም ሆኖ ሳለ ግን ምንም ነገር እንዳልጎደለባቸው ካወቅን፣ እንዳልተጎዱ ካወቅን ስላለቀሱ ብቻ ነገሮችን አለመቀየር። እንደዚሁም ደግሞ ለልጅ ሁለት ፊት አለማሳየት። በቃ አባት ከተቆጣ እናት ልጆች ፊት አባትን እንትን ማለት የለባትም። እናት ከተቆጣች ደግሞ አባትም በቃ የእናትየውን ቁጣ መደገፍ አለበት፣ እነሱ ፊት ሆኖ ማለት ነው። ከዛ ውጭ ደግሞ ያው ከጀርባ የሚነጋገሩትን ይነጋገራሉ። ያ ለልጅ በጣም በጣም ትልቅ እንትን አለው ማለት ቁጣን፣ እንደዚሁም ደግሞ ህግ ማክበርን ወይንም ነገሮችን ያኔ ያው ህግን በአማርኛ ህግ ስንል ትንሽ ቃሉ ከበድ ያለ ቢሆንም ወይንም እንደዛ ቢመስለኝ፣ እኔ ግን በቃ የሆነ የተቀመጠውን ስርዓት ወይንም የተቀመጠውን ቤት ውስጥ ያለውን ህግ ወይ በአጠቃላይ ማድረግ የለበትን ነገር እንዲለምዱ ሁለት ፊት አለማሳየት። እንደዚሁም ደግሞ በተለይ በተለይ የእንቅልፍ ሰዓት ላይ በቃ የሆነ የተወሰነ routine የተለመደ ጊዜ መያዝና በዛ ነገር ቢያለቅሱ ምን ቢሉ ምን ቢሉም፣ ያው አንዳንድ ሰው ሆዴ አይችልም ሲያለቅስ፣ ሆዴ ባባል ወይ አያስችለኝም ማንሳት አለብኝ የሚል ብዙ ሰው አጋጥሞኛል። ያው ሁሉም እንደ እንትኑ ይለያያል። ወላኪን የተወሰነ ጊዜ አንድ ሰው ሰብር አድርጎ እንደዚህ አይነት routine ውስጥ ልጆችን ካስገባ ከዛ በኋላ ላለው ለረጅም ጊዜ እረፍት ያገኛል። ቢያንስ በቃ በተወሰነ ሰዓት የሚተኙ ከሆነ ከዛ በኋላ እናትም ቢሆን የተወሰነ ማረፍ፣ ሌላ ነገር ማድረግ ያለባትን ማድረግ ትችላለች። እና እነዚህ ሶስት ነገሮች በቃ በዋነኝነት ለማስተላለፍ እፈልጋለሁ። እምቢ ማለትን፣ አይቻልም ማለትን መልመድ፣ እንደዚሁም ደግሞ ሁለት ፊት አለማሳየት እና በተለይ በተለይ ደግሞ የእንቅልፍ ጊዜን ማስለመድ ልጆችን፣ በቃ routine የሚለውን ነገር በየቀኑ ማድረግ ያለባቸውን ተመሳሳይ የሆነ routine መጠበቅ በጣም ትልቅ አስተዋጽኦ ያደርጋል እላለሁ ልጆችን በማሳደግ ላይ። አክብራችሁ ስለጠራችሁኝ አመሰግናችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።